በደሴ ከተማ የተሰራው አስገራሚ ገድል። እህትና ወንድም ናቸው። ተማሪ አዶንያስ ብሩክ አደራ እና ተማሪ አና ብሩክ አደራ ይባላሉ። አዶንያስ ብሩክ አደራ የስምንተኛ ክፍል የ2017 ዓመተ ምህረት ተፈታኝ ሲሆን የተማረውም ደሴ ከተማ ላይ በውጤታማነቱ ግንባር ቀደም በሆነው በአልታቢያ አንደኛ ደረጃ ትምህርት ቤት ነው። በ2017 ክልላዊ ፈተናም 98.33 average በማምጣት ከአማራ ክልል ሁለተኛ እንዲሁም ከደሴ ከተማ ደግሞ አንደኛ በመውጣት ቤተሰቦቹንና ትምህርት ቤቱን አኩርቷል። በተጨማሪም ተማሪ አዶንያስ ትምህርት ቤቱን ወክሎ በጥያቄና መልስ ውድድር ከደሴ ከተማ አንደኛ መውጣትም ችሏል። የተማሪ አዶንያስ እህት የሆነችው ተማሪ አና ብሩክ አደራ ደግሞ በደሴ ከተማ በአንጋፋነቱና በውጤታማነቱ ግንባር ቀደም በሆነው በመምህር አካለ ወልድ 12ኛ ክፍል ተማሪ ስትሆን በ2017 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና 577 በማምጣት ቤተሰቦቿንና ትምህርት ቤቷን እንዲሁም መላው የደሴን ሕዝብ አኩርታለች። ይህም ብቻ አይደለም። ተማሪ አና ብሩክ አደራ በደሴ ከተማ በተከናወነው አጠቃላይ የ12ኛ ክፍል ተማሪዎች የጥያቄና መልስ ውድድር አንደኛ መውጣትም ችላ ነበር። ታዲያ በጣም የሚያስገርመው ነገር ወንድምና እህት በተመሳሳይ ዓመት ይህንን አስደናቂ ውጤት ማስመዝገባቸው ነው። ከቤተሰቦቻቸው አልፈው ትምህርት ቤታቸውንም እንዲሁም የደሴ ከተማ ሕዝብንም ማኩራት ችለዋል ማለት ነው። ተማሪ አዶንያስ ብሩክ የተማረበት አልታቢ አንደኛ ደረጃ ትምህርት ቤት ተማሪ አዶንያስ ባስመዘገበው ውጤት ደስተኛ መሆኑን ገልጾ የዋንጫ ሽልማትም አበርክቶለታል ማለት ነው። ይህንን የሰሙ የከተማው ነዋሪዎችም ምን አይነት ቤተሰብ ቢያሳድጋቸው ነው ሁለቱም እንደዚህ በባህሪም በውጤትም ስኬታማ የሆኑት በማለት ምን ያህል እንደተደነቁም አስተያየታቸውን እየሰጡ ይገኛሉ። ታዲያ እነዚህ ወንድምና እህት ገነው ይወጡ እንጂ ወሎና አካባቢውን ያስጠሩ ሌሎች ጀግና ተማሪዎችም መኖራቸው መዘንጋት የለበትም። ያዕቆብ እስራኤል ምስክር ከ12ኛ ክፍል 569 በማምጣት ወልዲያ ከተማን ማስጠራት ችሏል። ውጤቱ የተመዘገበው በተማሪዎች ስም ይሁን እንጂ ከዚህ ውጤት ጀርባ ግን የወላጅ፣ የመምህራን እንዲሁም የትምህርት አመራሮች አስተዋጽኦ በጣም ከፍተኛ ነው። ስለዚህ ወላጆች ለልጆቻችሁ ውጤታማነት ከማንም በላይ የእናንተ ኃላፊነትና አስተዋጽኦ ከፍተኛ ነውና ልጆቻችሁን በአግባቡ ልትንከባከቡና ልታግዙ ይገባል ባይ ነኝ። በመቀጠልም የደሴ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ ፍቅር አበበ ያደረጉትን ንግግር ልጋብዛችሁ።
እጅግ አመሰግናለሁ። ተማሪዎች እንዴት አደራችሁ? ደህና ናችሁ? በጣም ጥሩ። እናንተን ዛሬ እዚህ ተገኝቼ ስላየኋችሁ ደስ ብሎኛል። ረጅም ንግግር አልናገርም። እናንተም ብዙ መቆየት አቅማችሁም ስለማይፈቅድ ወደ ክፍል ነው መግባት ያለባችሁ። በጥቅሉ የተከበራችሁ ወላጆች፣ የትምህርት ቤት አመራሮች፣ የትምህርት ቤት መምህራን፣ እንግዶቻችን፣ የትምህርት ቤት የተለያዩ አደረጃጀት ኮሚቴዎች እንኳን ለ2018 ዓመተ ምህረት የትምህርት ዘመን አደረሳችሁ። እንኳን ለዚህ ለመጀመሪያው ቀን day one class one አጀማመር አደረሳችሁ ማለት እፈልጋለሁ። በመቀጠል ማለት የምፈልገው ነገር እንደ ደሴ ከተማ ባለፉት አመት በ2017 ዓመተ ምህረት ነው በትምህርቱ ዘርፍ የተለያዩ እቅዶችን አቅደን ስኬታማ በሚባል ደረጃ በአንጻራዊነት በስኬት ያጠናቀቅንበት ሁኔታ ነው ያለው። በተለይ የትምህርት ስራ የመጨረሻው የሚመዘነው በተማሪዎች ውጤት ስለሆነ በስድስተኛ ክፍል፣ በስምንተኛ ክፍል በክልሉ ተወዳዳሪና ከፍተኛ ውጤት የተመዘገበበት፣ በተለያዩ የሂሳብ ውድድሮች እንደ ክልል ከፍተኛ ውጤት በሀገር ደረጃ የተመዘገበበት፣ 12ኛ ክፍልም አሁን ከዛሬ 6 ሰዓት ጀምሮ መታየት ይጀምራል። የተሻለ ውጤት እንደሚመዘገብ ተስፋ እናደርጋለን። በክልል ደረጃ ደሴ ከተማ በትምህርት ዘርፍ ባለው አፈጻጸም ሁለተኛ ደረጃ በመውጣት በትንሽ ነጥብ ልዩነት እውቅና አግኝቷል። ይሄ ስራ የሁላችንም የእናንተም፣ የተማሪዎችም፣ የመምህራንም፣ የወላጆችም የሁላችንም ስለሆነ እንኳን ደስ አላችሁ ማለት እፈልጋለሁ። ሌላው የመጨረሻ አንድ ነገር ማለት የምፈልገው ይህ ዓመት የ2018 ዓመተ ምህረት የትምህርት ዘመን አጀማመር ከሌሎቹ ዓመታት ለየት የሚያደርገው ሁላችሁም እንደምታስታውሱት ከ6 ቀን በፊት የኢትዮጵያ ግዙፍ የሆነ የኤሌክትሪክ hydroelectric power ማመንጫ የህዳሴ ግድብ ተመርቆ ወደ ስራ የገባበት ነው። ይህም ታሪካዊ ታሪካዊ የሆነ ስራ ነው። በአፍሪካ ደረጃ የአፍሪካ ኩራት የሆነ፣ የኢትዮጵያ ኩራት የሆነ፣ የኢትዮጵያ ዳግም አድዋ የሆነ ግድብ ነው። ይሄ ተሰርቶ ተጠናቆ ተመርቆ ያው በተለያዩ ሚዲያዎች አይታችኋል። ወደ ስራ የተገባበት ሁኔታ ነው ያለው። ጠላቶቻችንና እኛ በድንቁርና ውስጥ እንድንኖር፣ በችግር ውስጥ እንድንኖር፣ በድህነት ውስጥ እንድንኖር የሚፈልጉ ጠላቶቻችን ይህንን በማድረጋችን ከፍተኛ ስራ፣ ከፍተኛ ተቃውሞ እያደረጉ ያለበት ሁኔታ አለ። ቅድም መልእክት ተላልፎላችሁ ሰምቻለሁ። ነገ ይሄንን ይኸው በሁላችንም ተሳትፎ በሁላችንም እጅ አሻራ የተሰራ በመሆኑ ይሄንን ደስታችንን የምንገልጽበት ፕሮግራም ነገ ጠዋት ይኖራል። በግል ትመካከራላችሁ ማለት ነው። በተለየ ሁኔታ ቅድም ሱፐርቫይዘሩ እንዳለው እዚህ ትምህርት ቤት የመጀመሪያዋን day one class ኧን ለማክበር ለማስጀመር የመጣ ነው። አልታቤ ትምህርት ቤት በተለየ ሁኔታ በክልላዊ ፈተና በሚያስመዘግባቸው ውጤቶች ከፍተኛ ውጤት በማስመዝገቡ ስለሆነ እንኳን ደስ አላችሁ ማለት እንፈልጋለን። አሁን ለስድስተኛ ክፍል የተሻለ ውጤት ያስመዘገቡ ተማሪዎች፣ አሁን ሰባተኛ ክፍል ያሉ፣ ስምንተኛ ክፍል የተሻለ ውጤት ያስመዘገቡ ተማሪዎች፣ አሁን ስምንተኛ ክፍል ያሉ ፕሮግራም አለን በከተማ ደረጃ የምናበረታታበት፣ የምንሸልምበት፣ ሰርቲፊኬት የምንሰጥበት፣ ዋንጫ የምንሰጥበት ፕሮግራም አለ። ስለዚህ አሁን ከፍተኛ ውጤት ያስመዘገባችሁ ተማሪዎች በከተማ ደረጃ ይሄ ሽልማት ይጠብቃችኋል ማለት ነው። እንደገና ሌሎች ተማሪዎች ሌሎቻችሁ በየደረጃችሁ ተወዳዳሪ በመሆን ተሸላሚ በመሆን ለራሳችሁም፣ ለትምህርት ቤታችሁ፣ ለቤተሰባችሁ፣ ለሀገራችሁ የተሻለ ነገር እንድትፈጥሩ በርትታችሁ ከዛሬዋ ጀምራችሁ፣ ከዛሬዋ ዕለት ጀምራችሁ አዘውትራችሁ ትምህርት ቤት በመገኘት ትምህርታችሁን እንድትከታተሉ፣ እንድትማሩ አደራ ማለት ፈልጋለሁ። ቀሪው ዘመን ቀሪው ዓመት የሰላም፣ የደስታ፣ የውጤታማነት እንዲሆንላችሁ እመኛለሁ። በጣም አመሰግናለሁ።
ለቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ በመቀጠል የምሰራቸውን ቪዲዮዎች በየጊዜው ማግኘት ትችላላችሁ። ስላዳመጣችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ተመኘሁ።